እንኳን ሰው ለቅዱስ ሚካኤል የሚቻል አይመስለኝም። ለእግዚአብሔር እውነቴ ነው፣ ለክርስቶስም በጣም አስጊ ነው አሁን አሁን ያለው። አይ ቤተ ክህነቱ ከዘረኝነትና ከሙስና የጸዳ አይደለም። በጣም ከጥንትም ጀምሮ ሲመጣ የነበረ ነው። የሙስናው የምኑ ያኮ እንደው ሁሉም ብናገረው ቆርቆሮ ብቻ ቤተክርስቲያን ትቀራለች። ከላይ ጀምሮ ያለው እኮ የሚሰራው ግፍ ከነ መረጃ ከነ ወረቀቱ ባመጣው አሳፋሪ ነው። አሁን አንዳንድ አለቃ ይዞት ያለ መኪና ስታይ አታፍርም? የ5 ሚሊዮን የ6 ሚሊዮን ነግዶ ነው። ያን ከአባ ሳሙኤል እዚህ ከአዲስ አበባ ሀገረ ስብከት ከአዲሱ ሚካኤል ስብከተ ወንጌል ጅንካ ወረወሩት። ጅንካ በጣም የተማረ ነበር። በዚያ በንዴት ታሞ ሞተ። ሲፈልጉ አንተ ሲፈልጉ የጳጳሳት ቤተሰብ ከሆነ ሳትመጣ አመት እስከ አመት ደሞዝ ብቻ ይከፈላል። ጠቅላይ ቤተ ክህነት እርዳታ ብር አወጣሁ አለ ለኢትዮጵያ ለተፈናቃዮች። የትግራይ ህዝብም እኮ ወገናችን ነው። ለእነሱም አለመሰጠቱ እኮ አንድ ሙስና ነው። አሁን እኔ ስበደል መንግስት አይቆምልኝም። እኔ ስበደል ግን መንግስት አሳዶ ይመታኛል። የመንግስትም እርቅ ማድረግ አለበት። በቃ በቃ ይበቃል፣ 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 ይበቃል። መረረን። ወጥቶ መግባት እኮ ከብዷል። አሁን በቤተ ክህነት የተሸፈነ በጥቁር ልብስ የተሸፈነው ስራውም ጥቁር ልብስ ነው፣ የሚለብሱትም ጥቁር ልብስ ነው፣ አሰራራቸውም ጥቁር ልብስ ነው። ጠቅላይ ቤተ ክህነት ስራ አስኪያጁ ጀምሮ አበቃ በቃ በዘረኝነትና በሙሰኝነት በጣም የተበለሻሸ ስራ ነው። ግልጽ ስራ የለም። እምነቱ የት ላይ ነው የሚገለጠኛ ላይ እንግዲህ ሰው ሲታመም እኛ ቤተክርስቲያን እግዚአብሔር ይማርህ እግዚአብሔር ምን ልታዘዝ ይባላል እንጂ ልወርውርህ ይባላል። ድሮ በግና ፍየል ነበር የሚሸጥ። አሁን አዲስ አበባ ሀገረ ስብከት ሰው እየሸጠ ነው ያለ። ለእምነት የኔ እምነት ተከታይ ብቻ መኖር አለበት፣ ሌላው መሞት አለበት ብሎ የሚያስተላልፍ ካለ ስህተት ነው። የትኛውም ቢሆን የክርስቶስ የእግዚአብሔር ፍጡር ነው።
መልካም እንግዲህ እርስዎ የሚዲያ ላይ በተለይ ቤተ ክህነቱ ላይ ጠንከር ያለ አስተያየት ሲሰጡ ነበርና ምንድን ነው ቤተ ክህነቱ ለእርስዎ የማይመቸው ነገር መስተካከል አለበት ብለው የሚያምኑት እዛ አካባቢ?
አይ ቤተ ክህነቱ ከዘረኝነትና ከሙስና የጸዳ አይደለም። በጣም ከጥንትም ጀምሮ ሲመጣ የነበረ ነው። መዋቅሩ በጣም የተበላሸ መዋቅር ነው ያለ፣ የተበላሸ በጣም የተበላሸ። ይገርማችኋል። እንደው ለታሪክ ባጭሩ ልንገራችሁ። ይዛ 2010 ሐምሌ ይመስለኛል ነሐሴ ይሁን ብፁዕ ቅዱስ አቡነ መርቆሬዎስ እንደመጡ ሁለት ፎቅ ክቡር ጠቅላይ ሚኒስትር አብይ መልሰዋል። አሁን ይህ በጨረታ ሳይሰጥ ለትንሽ ጳጳሳት ለወገኖቻቸውና ለእህቶቻቸው ልጅ ብቻ ዝም ብለው ነው የሰጡ። አሁን ብታዩት ፍትህ የሚባል በቤተ ክህነት የለም። በቤተ ክህነት የተሸፈነ በጥቁር ልብስ የተሸፈነው ስራውም ጥቁር ልብስ ነው፣ የሚለብሱትም ጥቁር ልብስ ነው፣ አሰራራቸውም ጥቁር ልብስ ነው። ምንም መፍትሄ የለውም። ህዝብ እስቲ ዛሬ ስንቱ ካህን ነው ተፈናቅሎ ያለ? ስንቱ አባቶቻችን ልጆቻቸውን ማሳደግ ያጠው አበቃ። እዚያው በጎጥ ተባረው አበቃ። በሀገሪቱ ህግ እንዳይከሱ የለም አንተ አትከስም ብለው አባ ሳሙኤል የሚባሉ ሊቀ ጳጳስ አዲስ አበባ ሀገረ ስብከት ሳሉ አሳምነው በቀላጤ በፍርድ ቤት ግንቦት 4 ቀን በቀላጤ ወረቀት አስደርቆ አሁን ዛሬ ካህናቱ ይገርማቸዋል። አሁን ብነግራችሁ 4 ዓመት 5 ዓመት የተባረሩ አሉ። የሚቀምሱት የቀን ስራ እየሰሩ ቤተ ክህነቱ ፍትህ ብትባል እነዚህ አሁን የአዲስ አበባ ሀገረ ስብከትን ብትሄዱ ዘግቶ ነው ያለ፣ አይገባም። ደና ጳጳስ ወገን ካለህ፣ ደና የአዲስ አበባ ሀገረ ስብከት አለቃ ካለህ ገንዘብ ከፍሎ ገና አንተ እዚህ ሳትመጣ ደብዳቤ ደርሶብህ ክፍለ ሀገር እያለህ መጥተህ ተቀጥረህ ነው መሀል ላይ የምታገኘው። እኔ ይገርማል 20 ምናምን 26 27 ዓመት ሆኖኛል አዲስ አበባ ላይ ብዙ ቤተክርስቲያኖችን ማስተክያለሁ። ብዙ ቤተክርስቲያን እና አዲስ እንደ አዲስ አበባ እኔ ይገርማቸዋል። አሁን የአዲስ አበባ ሀገረ ስብከትና ጠቅላይ ቤተ ክህነት በፍጹም በመንግስትማ ለውጥ አለው። አሁን መዘጋጃ ብትሄድ ተፈትሸህ ትገባለህ። አዲስ አበባ ሀገረ ስብከት ግን ብትሄድ አገባም። ተቆልፎ ወዲያ ተቆልፎ ምንም ስራ አስኪያጁ ጥቁር ይሁን ቀይ ይሁን ምን ወረቀት ብቻ ትንሽ ጻፊዎች አሉ። በአዲስ አበባ ሀገረ ስብከት ጻፊዎች፣ ደላላዎችና ደላላ አለቆች ወደ 78 ይሆናሉ። እነሱ ብቻ የሚያስቀጥሩበት ቢያንስ አምስት ስድስት ወረቀት ተሸክመው ብር ከፍለው ይዘው ይሄዳሉ። ምንም ጠቅላይ በደላላ ነው የሚሰራው።
በደላላ ነው ቅጥርም የሚፈጸመው ሙስና በግላጭ
አዎ በደላላ ነው። በግልጽ በጠራራ ፀሐይ አገር ያወቀው ነው እኮ ይህ ምንም እንከን እውነቱን የምመሰክርበት እና
ምን ማስረገጫ አለን? አሁን ይህንን እውነት ነው ብሎ ለመቀበል ለሚመለከቱም ምን ማረጋገጫ አለን?
እኔ አለኝ ማረጋገጫ።
ለምሳሌ
እኔ በሲኖዶስ ነው የተመለስኩኝ። በቅዱስ ሲኖዶስ ተመለስኩና ወረቀት አንሶኛል ደሞዜ ብዬ በቃ ወደ ልደታ አጽፌ ሄጄ መጥቻ በቃ ጠቅላይ ቤተ ክህነት ጻፈልኝ፣ ወረቀቱ ገብቶ ከዚያው ቀረ። እንዴት ሁኜ ልግባ? አሁን አልሆነ አለ ተውሁት። ሌላ ሰው በዚያ በጀት በእኔ በጀት ሌላ ሰው ተላከበትና መረጃ ስላለኝ ነው። አሁን ማየትም ምዶ ይቻላል። አሁን ብታዩት ወረቀት ይወጣል፣ ካህኑ ግን አይገባም። እኒያ የሚመጡት ግን የሚቀጠሩ ክፍለ ሀገር ተጠርተው ነው። ከጠቅላይ ቤተ ክህነት ጀምሮ ጠቅላይ ቤተ ክህነት ስራ አስኪያጁ ጀምሮ አበቃ በቃ በዘረኝነትና በሙሰኝነት በጣም የተበለሻሸ ስራ ነው። ግልጽ ስራ የለም፣ ምንም የለም። ይሄ ማረጋገጫ ስላለኝ ነው።
ግን እርስዎ ገብተው ቅሬታ የማሰማት እንደዚህ ያዩት
አልችልም። እንዴት ሆነ እንደዚህ ሚዲያው እንደዚህ በመንግስት ካልሆነ በስተቀር በእኛ ቤት አይገባም። ምንጅራት ምንጅራት የሚመጣ ትላልቅ ኤጀንሲ አስገብተዋል። ያ ጎትቶ አበቃ ይመታል። ቆመህ ምንም ምንም አይመስለውም እሱ ምንም ምንም። ምክንያቱም የቤተክርስቲያን ሰው አይደለም። በኤጀንሲ ነው አሁን እየተመራች ያለው። ኤጀንሲ አምጠው ነው እየመሩት ያለ።
ቅሬታዎች አሉን፣ ብዙ ሰዎች አላቸው። ግን ቅሬታቸውን ገብተው ማሰማት የሚቻልበት እድል የለም።
የለም።
አምባገነንነት በጣም ሰፍቷል ነው።
በጣም አምባገነንነት እንደው በመንግስት የለም። እንደው እንደኛ ቤት እንደ ጠቅላይ ቤተ ክህነት እንደው የሙስናው የምኑ ያኮ እንደው ሁሉም ብናገረው ቆርቆሮ ብቻ ቤተክርስቲያን ትቀራለች። የላይ ጀምሮ ያለው እኮ የሚሰራው ግፍ ከነ መረጃ ከነ ወረቀቱ ባመጣው አሳፋሪ ነው። ግን ይመለሳሉ ብዬ ነው። አሁን ይህን ሲያዩ እንዲመለሱ መደረግ አለበት። እንዴ ብር እሺ፣ እርዳታ ብር ጠቅላይ ቤተ ክህነት እርዳታ ብር አወጣሁ አለ ለኢትዮጵያ ለተፈናቃዮች። የትግራይ ህዝብም እኮ ወገናችን ነው። ለነሱም አለመሰጠቱ እኮ አንድ የሙስና ነው። ምንም ቢሆን ሁሉም የተጣሉ ፖለቲከኞች ናቸው ብያለሁ ቅድም፣ መድረስ አለበት። አሁን ስንቶች ናቸው እስቲ ስራ አጡ አበቃ እየተንጓለሉ ያለ ብሔር አይደለም ተብሎ ስንቱ ነው ያለ እና
50 ሚሊዮን ብር ደግፋለች በነገራችን ለቤተክርስቲያን።
እና 50 ሚሊዮኑ ደግፋለች። ሌላም ይወጣል። ሌላም አንድ ቀን ደግሞ ማውጣው ሌላም ወረቀቱን ሳመጣው ብዬ ነው። የት እንደሄደ ብሩ አይታወቅም።
እሱ እርዳታ አይደለም ወይ ብዬ
ሌላ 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 ይወጣል። በዚያ ስም አሁን አዲስ አበባ እንትን የአዲስ አበባ ሀገረ ስብከት ላይ 100 ሚሊዮን ወጥቷል። 50 ሚሊዮኑ አይደል ለዚህ የታደለ 100 ሚሊዮኑ እንግዲህ 50 ሚሊዮን የት ሄደ? የት ምን በጠቅላይ ቤተ ክህነት እንዳሁኑ ብልሽት ገጥሟት አያውቅም። እንዳሁኑ እና አገሪቱ እስከምስተካከል እስቲ አገሪቱ ስትስተካከል ይሆናል እያለን ጠቅላላ እኮ ተፈራርሞ ጠቅላይ ሚኒስትር ጋር ወረቀት ሁሉ አስገብተናል። እኛ በሀገሪቱ ግን እንድንዳኝ ሙስና ከሆነ አሁን ባለፈው ክቡር ጠቅላይ ሚኒስትሩ የእምነት ቦታዎችን ኦዲት ይደረጋሉ ብለዋል። ግን አያስደርጓቸውም። እነዚህ ላይ ያለው አይ የለም ነው የሚሏቸው። የሙስናው ትልቁ ስንት ድሃ ቤተ ክርስቲያን ስንት እጓለማውታ ታሳድግ ነበር ያለው ብር። መቼም ብር እንደ ቤተ ክህነት የሚዘርፍበት የሚጎርፍበት የለ። ግን ወጪው የት ይሂድ የት ይሁን የተደራጀ ጦጣ የተደራጀ ዝንጀሮን ይዞት የሚጠፋ አይታወቅም።
እንግዲህ የቤተ ክህነቱ የቤተ ክርስቲያኗ መዋቅር እጅግ የሚያስቀና ነው፣ አሪፍ ነው ይባላል፣ እንደዚህ ይሰማል። አሰራሩን ነው እርስዎ እየተቃወሙ ያሉት ወይስ መዋቅሩ በራሱ የተዘረጋው ነው?
አሰራሩን ነው፣ አሰራሩ ነው። መዋቅሩማ ቃለ ዓዋዲው ጥሩ ቃለ ዓዋዲ አለው። አሰራሩ ግን ይሄ አይደለም። ሄዶ እኮ ማየት ማረጋገጥ የምትችሉትን ነው። ማንም መስሪያ ቤት ማንም የጊዜና እንትን ወጥቶለት ማንም ሰው የትኛውም እምነት ይሁን ገብቶ ቢሮ የቢሮ ኃላፊዎችን ማግኘት አለበት የለበትም? ይሄ ስጠይቅ ከዚህ ግን የለም፣ ዝግ ነው። ከጠቅላይ ቤተ ክህነት ጀምሮ እስከ አዲስ አበባ ሀገረ ስብከት በጣም የሙሰኞች የሚፈጠለቅበት ይገርምሃል። እና ሙሰኞች ለምደው አበቃ ከዚያ ሲባረሩ ደግሞ ትንሽ አንድ ዓመት ይቆዩና ይሄዳሉ። ሶስት ጊዜ አራት ጊዜ ይገርማል። አንድ ጳጳስ አሉ በፓርቲ የተሾሙ፣ ቤተክርስቲያን በፓርቲ የተሾሙ ዘመዳቸውን በየእንትኑ ያስመልሳሉ። እዚያ ላይ ቁጭ አድርጎ አበቃ። ዛሬ ይገርም የሚያሳፍር ነው። እኔ አሁን ያን ብናገር ስንት ቤት አሰጥተውት እንደሆነ ለእሱ እዚህ ኪራይ ቤቶች ክቡር ጠቅላይ ሚኒስትር የመለሰውን ሶስቱን አራቱን ክፍል ለዚያ ያ ዝም ብለህ በግልጽ ነገ ከነስሙ የምናወጣው እና የሚሰራው ግፍማ በቤተ ክርስቲያኑ ላይ ያለው ከባድ ነው። ግን ከሀገሪቱ የዚች የሙስናው ሀገሪቱ ስትረጋጋ ይጠፋል፣ ይቀንሳል ነው። መጥፋት አይጠፋም ይቀንሳል በሚለው እንጂ ምንም ምንም በጣም መዋቅሩ ቃለ ዓዋዲው መተዳደሪያ ደንብ ቢሆን አሰራሩ በጣም የሞተ ነው።
ስለዚህ አሁን እነዚህ ጥሩ አባት ናቸው፣ ጠንካራ ናቸው ተብሎ ንጹህ ናቸው፣ ለልጆቻቸው ለሃይማኖታቸው ያልፋሉ ተብሎ የሚነገርላቸው አባቶች አሉ። እነዚህን ሁሉ ሊጨምር ይችላል አሁን የሚሉኝ
አሉ። አይ ጥሩ ጥሩ አባቶችም ይማ አሉ፣ ግን እነዚያን አግለዋቸዋል። የተደራጀ ሌላ ራሱን የተደራጀ አለ። አገረ ስብከታቸውን ትተው እዚህ ሰው ሲያስቀጥሩ የሰው ወረቀት እንትን ሲሉ የሚውሉ አሉ እንጂ ጥሩ ጥሩዎችም አሉ። ጥሩ ጥሩዎች በሀገረ ስብከታቸው የሚያለሙ ትላልቅ አባቶችም አሉ። ግን በዚያው ውስጥ ያሉ አሉ።
የሚሆነውን ነገር እንዳያውቁ ተደርጓል።
አዎ እነዚህ አያውቁም።
እነዚያ ቢያውቁም እኛ ማንች ብለው ራሳቸውን አግለዋል። አሁን ብዙ አባቶች እንግዲህ አቡነ እንድርያስን አውቃቸዋል፣ ሄደዋል ወደ ማስተማር በቃ ላይመለስ ብለው እኔ እንግዲህ ለፍልፍ የብለፍ ላይቀናል ብለው ተመልሰው ወደዋል እሳቸው።
እንግዲህ በየጊዜው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም እንኳ የግል አስተያየት ስለሆነ እየሰጡን ያሉት ማለት ነው። ምክንያቱም ይህን ወክዬ መጥቻለሁ የሚል ነገር ስለሌለና በተለይ ፓትርያርክ ሹመት ላይ በየዘመኑ የነበሩ የመንግስት አካላት የፈለጓቸውን እነሱ የመንግስት ባለስልጣን ነው የሚሾመው ፓትርያርክ እየተባለ እየተነገረ ብዙ ነገሮች ይነሳሉ እና አሁንም እንደዚህ አይነት እንቅስቃሴ እንዳለ ይሰማል።
አዎ፣ ያው እኔም እንዳንተ ነው እዚህም ሰማው በውጭ ነው እንቅስቃሴ አለ ይባላል። ይህን ለመናገርም ይከብዳል። ግን የመንግስት እጅ ምንጊዜም አለበት። ከእንትን ጀምሮ ንጉሱ ወዲህ ጀምሮ ያለው የመንግስት እጅ አለበት። ምክንያቱም መንግስት እንዲገባበት ይደረጋል። ራሳቸው አይተማመኑም። እኔ አሁን ግልጽ ስንነጋገር ከኔና አንተ አሁን ሲኖዶሱን አባቶችን እዚያው ያሉ አሉ ቀራቢ ንበይ ከመንግስት ጋር ይሄ ተብሏል ብሎ አበቃ አባቶች የሚያታልሏቸውም አሉ። የከሌ ካልሆኑ የከሌ ካልተሾሙ የለም መንግስትም ደስ አይለውም ይሏቸዋል። እዚህ ያሉት አባቶችም እውነት ይመስላቸዋል። እስካሁን ዘው ብሎ መንግስት ገብቶ አበቃ ይህን ያለበት የለም። ይህ ግልጽ ስንነጋገር መንግስት ራሱን በፀሐይ አሳውቆ መጥቶ አያውቅም። ግን እዚያው አሉ አፈቀላጤዎች አሉ አይደለ? እኔ እንትን ባይወስድ ጳጳሳት ጋር የሚገቡ የሚወጡት ተላላኪዎች የለም የከሌ አባት ይሾሙ ብሏል መንግስት ይሏሉ። ይህን ደግሞ አባቶች ያውቁ በይፋ ስለማያውቁ አይ ይሁን ይሁን አይ መንግስትም ይሄን ነው ወዶት ያለ ሹመናል ብለው አበቃ ይታለላል። አሁን በዚህ እየተታለሉ ነው ያለ። አሁን በዶክተር አብይ የሚያታልሉ አባቶች አሉ። አሁን እኔ ማውቃቸው ዶክተር አብይ ብለዋል እዚህ ላይ ካልተቀመጥ የሚሉ አሁን ደግሞ ሰውየው ቢጠየቁ ይሄን አይሉ። ምክንያቱም የታችኛውን የዚያ ላይ ደረጃ ላይ ይወርዳሉ፣ ወርደው እዚያ ላይ እንትን ይላሉ ብዬ አለም እና ይህ መታለልና አታላዮች እንዳሉ ማንም ያውቃል። ምክንያቱም በይፋ ህዝቡም አልጠነከረም። አሁን ነው ትንሽ አሁን የአዲስ አበባ ህዝብ ሌቦችን አለቃ ማጋለጥ ጀምሯል። ውጣ እያለ ማሸግ ጀምሯል። ትክክል ነው። ቤተ ክርስቲያን የምእመን ናት፣ ግልጽ ነው። የህዝብ ነው፣ ህዝብ ነው መነሻዋ። ምክንያቱም መንግስት በጀት አልበጀተላትም፣ የህዝቡ በጀት ነው ተይዟል። ይህ መለመድም ያለበት ነው። አሁን ስታይ እስቲ እውነቴን ነው። አሁን አንዳንድ አለቃ ይዞት ያለ መኪና ስታይ አታፍርም? የ5 ሚሊዮን የ6 ሚሊዮን ነግዶ ነው ያን እውነት እንነጋገር ከተባለ እና ብዙ ችግርም አለ። እነዚህ ከላይ ይገናኙና contact ኡ ከባድ ነው። አሁን መንግስትም አሁን እንግዲህ እውነተኛማ ቢሆኑ ህዝብና ህዝብ እየተጣልቶ አበቃ እንሂድና አስታርቅ አይሉም። ሁለት ጊዜ ነው ሶስት ጊዜ ተሰብስበዋል። እና አባቶችም ያታልሉ አላቸው ደላላዎች እና አታላዮች አሉ ብዬ ነው የማምነው።
እንግዲህ እንደዚህ አይነት አሰራሮች ቤተ ክህነት ላይ ያሉት ለፖለቲከኞቹ ምቹ ሁኔታዎችን ይፈጥራሉ። አሰራራቸውም ተመሳሳይ ይመስላል። በተለይ የመንግስት ተቋማት ላይ በሙስና የሚታሙትም እዚህም ላይ ያሉ ነው።
አዎ አለ።
ስለዚህ ተባብሮ የሚሰሩ ይመስላል።
አይ ይመስላል፣ ተባብረው ነው የሚመስል፣ ግን ውስጡን ጠለቅ ብለን ስላላየ ነው ማስፈራሪያ አድርገው ነው መንግስትን ነው ማስፈራሪያ የሚያደርጉ። አሁን ሰዎች ዛሬ እኛ መንግስት ጋር እንደሆነን ምን ብለን ምን እያስፈራሩ አበቃ ይጠቀማሉ። ግን ዘለቄታ የለውም። ነገ ሲወድቅ ይወድቃል። ይህም መቆም አለበት። ብፁዓን አባቶች አሁን ለምሳሌ ዘንድሮ እንግዲህ አሁን ግንቦት ላይ ይሰበሰባሉ ብዬ ነው ማስበው። ደህና አቋም ያለው ሰው አሁን ለምሳሌ አሁን የተሾሙት የአዲስ አበባ ሀገረ ስብከት ጉቦ ይበላሉ ምን አይልም፣ ግን ታጥረዋል። የተማሩ ናቸው። አባ ተክለ ሃይማኖት ይባላሉ። በጣም የተማሩ ናቸው። ግን ለማግኘት ከባድ ነው። በደላላ ላይ ታጥረዋል። የመምሪያ ኃላፊው ሶስት ጊዜ አራት ጊዜ የተመላለሰ ነው። ይገርምሃል። ሶስት ጊዜ አራት ጊዜ የሚመላለስ እንግዲህ ምን እንዳለ እንግዲህ ይህ ጥቅም ምን እንዳለ እስቲ ላይ ጠቅላይ ቤተ ክህነት አይሰራም ወይ ሰዋስወ ብርሃን አያስተምርም ወይ ስላሴ አያስተምርም ወይ ለቤተ ክርስቲያን ግን ጥቅም ስላለ እዚያ ላይ ምን የመሰለ ጥቅም ስላለ ይመላለሳል። ሰውየውን ሁሉ አሁን ትልቁ ችግር ፈተና ውስጥ የከተታቸው ሰሞኑን እሳቸውም ሲናገሩ ነበር። ፈተና ውስጥ የከተታቸው ደላሎች ናቸው። ደላሎች አሉ። እነዚያ ናቸው። እሳቸው አያውቁም። ይፈርማል፣ እንዲህ ነው ይባላል፣ ይፈርማሉ። ባላወቁት እየፈረሙ አበቃ እንደዚህ ይደረጋል። እና ምንድን ነው አሰራሩ በፍጹም የተበላሸ ነው እንጂ መዋቅሩ አይደለም። እኔ የጠራው መተዳደሪያውን ደንብ ሳይሆን አሰራሩ ላይ በጣም የሞተ ነው። ምንም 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 በጣም የሞተ እስቲ ሄዶ ማየት ይቻላል። እስቲ ተከፍቶ ምን መቼ ነው ካህናት ሲያስተናግዱ የሚታይ? ይገርማል። አሁንማ እንዲያውም ከአዲስ አበባ አልፈው አጥቢያም ወርዷል። አጥቢያም አሁን ሰበካ ጉባኤ ምርጫ ላይ ይገርማል። አሁን እንደው ትናንትም አንድ ቦታ ላይ እንትን ነበር ይደራጅና በሰፈር ተብሎ አበቃ እዚያ የሰፈር ሆነው ቤተ ክርስቲያኒቱን ማዕከል ያደረገ ጠፋ። ምክንያቱም ላይ አባቶች አየ አባቶች ያየውን ነው ይዞት የወረደ የሰፈር አባት መጣ። ምን ይደረግ? እንዲህ ላይ ምን እኮ ነው አባት ማለት እኮ የሁሉም አባት ነው።
የሁሉም እንደ ክርስቶስ ወክለን ነውና በጣም ይሄ አሁን ያለንበት የሚያሳዝን ጊዜ ነው ብዬ ነው የማስበው።
አዲስ አበባ ሀገረ ስብከት ስራ አስኪያጁ አባ ተክለ ሃይማኖት ሙስናን በጣም እንደሚጸየፉ እየተከላከሉ እንዳለ ይሰማል እና አዲስ አበባ ላይ ደግሞ ቤተክርስቲያኗ በሙስና የተዘፈቀች ነች ማለት ሰዎች ግለሰቦች በሙስና የተዘፈቁ ናቸው እየተባለ ያው ቅድም እንዳሉት በሰፊው ይነሳል። እሳቸው ሙስናን እየተዋጉ ካለ ከተጸየፉ እንደው መቆም አይቻልም? በመጠኑም ቢሆን መቀነስ አይቻልም?
አይችሉም። ሁሉን አባርረው እዚያ በአዲስ መልክ ራሳቸው ካላዋቀሩት እኮ አያውቁትም። ምክንያቱም እሳቸው ወረቀቱ የቀራቸው በፍጹም አይችሉም። ካላስወጡት ከጠቅላይ ቤተ ክህነት ያለው መዋቅር ጸረ ሙስና የሚባል ካልገባ እንኳን ሰው ለቅዱስ ሚካኤል የሚቻል አይመስለኝም። ለእግዚአብሔር እውነቴ ነው፣ ለክርስቶስም በጣም አስጊ ነው። አሁን አሁን ያለው ከባድ ነው። ሄደህ ማየት ትችላለህ። በጣም ከባድ ነው። በጣም ከባድ ነው። የተደራጀ ነው። በቃ ተደራጅቶ ሰንሰሉ የሚበጠስ አይደለም። አይችሉትም። አንድ ናቸው፣ አንድ አባት ናቸው። እንዴት ይችሉታል? አሁን ሙስና ላጥፋ ካለ እኮ መንግስትም እኮ ብቻውን አይችልም። ህዝብ ካላጋለጠ አይደለም እንዴ? ህዝብ መሰረቱ ይሄም ያው ነው፣ የተደራጀ ነው። ካህናቱም ደግሞ እኔ እዚህ ከመቆም ብሎ መክፈሉን አይተውም። እየተከፋፈለ እየተሸሻጠ ነው ያለ። ድሮ በግና ፍየል ነበር የሚሸጥ። አሁን አዲስ አበባ ሀገረ ስብከት ሰው እየሸጠ ነው ያለ።
አሁን ሀገረ ስብከቱ ሰራተኛ በተለያዩ ሚዲያዎች በሙስና ሳይሆን የስራ ቅጥር አውጥቶ አወዳድሮ እንደሚቀጥር ሲናገሩ ነበሩ አንዳንድ ኃላፊዎች። እና እንደዛ ከሆነ ሙስናውን ሊያስቀረው አይችልም? ምናልባት እርሶም ተሳትፎ ከሆነ የውድድሩ ላይ ማለት ነው።
አይ አይችሉም፣ አይችሉም፣ በምንም አይችሉም፣ አይችሉም። እኔ መረጃው ስላለኝ ነው። አይችሉም። ሌላም ላመጣ እችላለሁ። ከገጠር እየተጠራ ነው እየመጣ የሚገባ ዝም ብሎ ለናሙና ነው የሚለጠፈው። የለም አይችሉም። ምክንያቱም ለምደው የገቡ ሰዎች አሉ ብያለሁ። እኛን ሲያስወጡ እኮ አላየንም። ሰውየውማ እውነተኛ እኮ በመሰረቱ ከላይም ግፊት ስላላቸው ላይ ጳጳሳት የለም ይላሉ። ከላይ ያሉ ጳጳሳት እኔ ከላይ ያሉት እንዳታነሳብኝ የክል ይላሉ። ይኸውላችሁ ለቤተ ክርስቲያን የቆሙ ሳይሆኑ አንዳንድ አባቶች ብያለሁ ለራሳቸው ጥቅም ብቻ። እኔ እኮ አሁን እዚህ ላይ ሳልናገር ቀር ስንት ብር በአካውንታቸው እንደሚገባ ማምጣት ይችላል። አሁን እኮ መንግስትም ያውቃል። አሁን ይሄ account ለ account ስለሆነ መንግስትም የነሱ ብር በደንብ ያውቃል፣ የት እንደሚላክ የት እንደሚል እና በደንብ ያውቃል። ያ ጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት እንተው፣ ሰውየው ታግለዋል። ግን ታግለው እንደማይችሉ ያው እሳቸው ነፃ ያደረጉና እሳቸው መቀበሉ ነፃ ያወጡና ያ ያደርጋል ብዬ ነው የማምነው።
መልካም፣ እንግዲህ እርስዎ ወደሚያገለግሉበት ልደታ ለማርያም ቤተክርስቲያን ልምጣና ልደታ ምን ይሰማል? ታመው የነበሩ ኦፕሬሽን የተደረጉ አንድ ሰው ወይም ደግሞ በኃላፊነት ያሉ ሰው ያው ታመዋል፣ ኦፕራሲዮን ተደርገዋል። ኦፕሬሽን ተደርገው ግን በቦታቸው ሰው ተሹሞባቸዋል የሚል ነገር አለና ምናልባት ከዚህ ከሙስናው ጋር የሚገናኝ ይመስለኛል። እና ማን ናቸው እንደው ሲንገሩን በትክክል እሱን ነገር።
ሊቀ ጠበብት አብይ ይባላሉ። የልደታ የድጓ መምህር ናቸው። የሊቀ ጠበብት ነበሩ እና ሰበካ ጉባኤ ምርጫ ጠቡ በምን ተነሳ ሲባል እንደ ዋናው አባ ገብረስላሴ አለቃው ናቸው። ስብሰባ ላይ ካህናቱ ዝም ብሎ ነው አይሰራም፣ በነፃ ነው የሚበላ አሉ። ኧረ ይተው አባታችን አሉ። እኒህ ጠብ ወዳጅ ነበሩ። ኧረ ይተው አባታችን 16 ዲያቆን እንትን 24 ዲያቆን 16 ካህን 30 መርጌታ ነው ምንስ ብለው እንደው ሰራተኛውን 90 አለ 200 ስንት ሰራተኛ አለ 90ው ነው ስራ ያለ እና አባታችን ሰርተን ላበላን እንዲህ ይሉናል ይሏቸዋል። እኒህ መምህር አብይ ይባላሉ። ሊቀ ጠበብት አብይ ሲሏቸው ያ አሉና ተነስተው እንትን አሉ። ኋላ ሰበካ ጉባኤ ምርጫ ተደረገና ሰበካ ጉባኤውን ደግሞ ምርጫ ሲካሄድ እኛም አብረን እንሳተፍ፣ እንግዲህ ተመልክቱ፣ እኛም አብረን እንሳተፍ፣ እሶ ባሉት አይሆንም፣ ሰበካ ጉባኤ ብቻዎትን እሶ ማስመረጥ አይችሉም ይሏቸዋል። መብቴ ነው አሉና አዲስ አበባ ሀገረ ስብከት ከአባ መልከ ጼዴቅ ጋር ተነጋገሩና መጥተው ራሳቸው እኛ የሄዱ አሁን ስደዋል። እኒያ አለቃ ብቻቸውን አስመረጡ። የዚህ ምርጫ ጊዜ አይቻልም፣ እኒህ ሰውዬ ቤታቸው አይታወቅም። እኒህ ሰበካ ጉባኤዎች ግድሞ ቃለ ዓዋዲው ምን ይላል? ሰበካ ጉባኤ የሚመረጥ በሰፈር ያለ ነው ይላል አይደለም? በሰፈር ያለ የአጥቢያ ያለ ይላል። እነዚህ አይታወቁም ብሎ እኒህ ሊቀ ጠበብት አብይ ይህን ይናገራሉ። ይህን ሲናገር ይህን ለምን ተናገር ብሎ የአዲስ አበባ ሀገረ ስብከት መጣና እዚህ ላይ ኦፕሬሽኑ ነው ተሰንጥቀዋል። እሳቸው ምኒልክ ተኝተው ሳለ እንዳይሰሙ በዚያው ሲሰሙ እንዲሞቱ ኑሯል። ወዲያው የአዲስ አበባ ሀገረ ስብከት በራሳቸው ላይ እሳቸውን ቀየርኩ አለና ሌላ ሰው አመጣባቸው።
ማለት በታመሙበት ቦታው ሲያዝባቸው ሰምተው ደንግጠው ይሞታሉ።
አዎ እንደዚያ ነው።
እንደዚህ አስበው
አዎ ሙቷል እኮ አዲስ አበባ ብዙ ሰው አዎ አዎ፣ በአባ ሳሙኤል ጊዜ መምህር ደምስ የሚባል እንደዚህ ሞቷል።
በእንደዚህ ደንግጦ በድንጋጤ።
ሌላም ደግሞ ይሞታል። ጠቅላይ ቤተ ክህነት እኔ ይገርምሃል፣ ይደነግጣሉ።
ምክንያቱ ምንድን ነው?
ምክንያቱም ንዴት እንትን መጥፎ ነዋ። እኔ የሞተ መምህር ደምስ የሚባል ይሞታል። ከአባ ሳሙኤል እዚህ ከአዲስ አበባ ሀገረ ስብከት ከአዲሱ ሚካኤል ስብከተ ወንጌል ጅንካ ወረወሩት። ጅንካ በጣም የተማረ ነበር። በዚያ በንዴት ታሞ ሞተ እኮ አዲስ ነገር አይደለም እኮ። ጠቅላይ ቤተ ክህነት ደግሞ ሊቀ ካህናት የሚባሉ ሰብከ ጉባኤ እንትን የነበሩ ዋና ሲቀምተው አውቀው ሲያስነብቧቸው ደንግጠው ይሞቱ አሉ። ምክንያቱም አንዳንድ አሁን ይህ ሰውዬ ሞታል ተብሎ ነበር፣ አልሞተም። አሁንም አሉ፣ አማኑኤል ነው የሚያገልግሉ፣ የድጓ መምህር ናቸው። እና እንዲህ ያለ ግፍ አዲስ አበባ ሰራ።
ታመሙ፣ ኦፕራሲዮን ተደረጉ።
ታመሙ፣
ኦፕራሲዮን በተኙበት ቦታቸው ተያዘ።
አዎ።
አሁን ድነዋል አይደል?
አሁን ድነዋል፣ ይመስገነው።
ምን ተባሉ ሲመለሱ?
አማኑኤል ላይ መድበንሃል ተባሉ። መርካቶ መደቧቸው። አሁን ያው ተሽሏቸው የተንቀሳቀሱና እንዲህ የተደረገ እንግዲህ አዲስ አበባ ሀገረ ስብከት ይሄ አያሳፍርም? አሁን እስኪ እምነቱ የት ላይ ነው የሚገለጠኛ ላይ እንግዲህ ሰው ሲታመም እኛ ቤተክርስቲያን እግዚአብሔር ይማርህ እግዚአብሔር ምን ልታዘዝ ይባላል እንጂ ልወርውርህ ይባላል። አሁን ትልቁ ችግር ይሄ ነው ሁኖት ያለ። አሁን በቤተ ክርስቲያኒቱ እንዲያው የግንቦቱ ላይ ቅዱስ ሲኖዶስ ግንቦት 10 ስብሰባ አላቸው። ይህን ካላስተካከሉት በስተቀር መሸሻጡ በጣም ከባድ ነው። እኔ እንዲያው የሚመስለኝ ተደራጅቶ ሌላ ምሁራን መጥቶ ድሮ በአባ ጳውሎስ ጊዜ ነው እንጂ የቀረ ጠቅላይ ቤተ ክህነት ጥቁር ራስ ነበር ቢሆን በመንግስት ማይረግ እና አባው ይግዛው እንደዚህ ያለ ካልሆነ በስተቀር ጠቅላይ ቤተ ክህነት አሁንም በዚሁ ከቀጠለ በዚሁ አሰራር ከቀጠለ ይተላለቃል። ግን ለመቀየሩ ለነሱ ጥሩ ያመቻል። የተማረ ሰው ደህና ብር ከፍለው አበቃ ከላይ ደህና ብር ከፍለው አበቃ ደህና የጠቅላይ ቤተ ክህነት እንትን እንደ ድሮ እንደ ጥንቱ ቢመለስ ጥሩ ነው ብዬ ነው የማስበው።
እኔ ግልጽ ያልሆነልኝ እነዚህ ሰው ከቦታቸው ተነስተዋል ሲባሉ ህጋዊ በሆነ መንገድ ማንም በታመምኩበት በእኔ ቦታ ሰው መመደብ አይችልም፣ ማንሳት አይችልም ብለው መከራከርና ወደ ቦታቸው መመለስ አይችሉም። ዝም ብሎ ተነስተዋል ሲባሉ አሜን ብለው ነው ተነስተው የሚሄዱት።
ምን ያሩ የማን ጋር ይከሰሳል? ማን ይከሰሳል?
ህግ የለም።
የለም እኮ በእኛ ቅድም እኮ ነግሬሃለሁ። ትንሽ ጳጳሶች የሚመሩት ናቸው። ቃለ ዓዋዲው እኮ ለናሙና ነው። ሲፈልጉ አንተ ሲፈልጉ የጳጳሳት ቤተሰብ ከሆነ ሳትመጣ አመት እስከ አመት ደሞዝ ብቻ ይከፈላል። ደሞዝ ብቻ ይከፈላል። ጳጳሳት ደህና ዘመድ እዚህ ይኑርህ። እሳቸው ምንም ጳጳስ የላቸውም። ድጓ ትምህርት ቤት የኖሩ የድጓ መምህር ናቸው። ሲማሩ የኖሩ ሰው ናቸው። ሌላ እዚህ መጣ ያውቁም። የግልጋሎት ሰው ናቸው። የቤተክርስቲያን አገልጋይ ናቸው። ሌላ በምን ያውቃሉ? አሁን መምህር አብይ የሚባሉ ናቸው። እንደዚህ ያለ እንደውም እንኳን ማነሳለ እንደዚህ ያለ እንዲህ ያለ የደረሰባቸው ኦፕሬሽን ሆኖ ምኒልክ ተኝተው ሳለ ወረቀት በላይ ትንሽ እንኳን ታመዋል እንኳን አላሉ እና የሚያሳዝን ነው። እና እንደዚህ ይሰራል። ይህ ቤቱ በጣም አስቸጋሪ ነው።
አሁን ጠቅላይ ቤተ ክህነት አለ፣ ሀገረ ስብከት አለ፣ ወረዳ ቤተ ክህነት አለ፣ የቤተ ክርስቲያኑ አስተዳደር አለ። እነዚህ ሁሉ ተዋረዶች የተሰሩት እንዲህ አይነት ችግር ሲፈጠር ይህን ተዋረድ ተጠቅመው መብታቸውን እንዲጠይቁበትና ህጋዊ የሆነ አሰራር እንዲኖር ነው።
አዎ ህጋዊ እንዲኖር ነው። ግን በሀገር እኛ አሁን ትልቁ ነገር በሀገሪቱ ህግ እንድንዳይ ነው። አሁን ሁለት አይነት ህግ እኮ ነው ያለ። አሁን እኔ ስበደል መንግስት አይቆምልኝም። እኔ ስበደል ግን መንግስት አሳዶ ይመታኛል። አሁን ትልቁ ችግር ይኸው አሁን እኒህ ሰውዬ እንዲከሱ ይደረግ ነው በህግ በሀገሪቱ ህግ እንዳንከስ ተደርጓል። አባ ሳሙኤል የሚባሉ በ98 ዓመተ ግንቦት 4 ይሄ መንፈሳዊ አገልጋይ ተብሎ አበቃ በመንፈሳዊ ፍርድ ቤት የሚባል አለ። እዚህ ለናሙና ይፈርድልሃል እኮ ግን ወዲያ አይፈጽምልህ። ሰብከ ጉባኤ የግል አድርጎታል ብያለሁ። አሁን እኮ ቤተክርስቲያኒቱ እኮ ሀገሯ የበለጠ ገና ከባድ ፈተና ነው። ሰብከ ጉባኤውም እኮ እንደፈለገ እንግዲህ ያን ህዝብ የሚያመጣው ገንዘቡን ህዝብ ነው አይደለ? ሰብከ ጉባኤውም እንደፈለገ ደግሞ ያግዳል። ብር እንጃባ ይላል። ምንም የግል ቤት አድርጎታል እኮ። እኔ አሁን ወጣቱ ቤተክርስቲያኒቱን ወጣቱ ነቅቶ አበቃ ካልጠበቀ በስተቀር ሰበካ ጉባኤ ምናምን እንደሚባልም የለም። ትናንሽ አለቆች ናቸው። አሁን የሚመሰገኑ አለቆችም አሉ። በእውነት ስማቸውን አልጠራውም ለነሱም ስል እንጂ ትላልቅ አለቆች። አሁን እኛ በሲኖዶስ በምልዓተ ጉባኤ ሲኖዶስ ተወስኖ ነው የሄድን። ስንሄድ እኔ ያለሁበት ሰበካ ጉባኤ በጣም አስቸጋሪ ነው። በጣም አስቸጋሪ ነው። ከነሐሴ 1 የታል የለም እና አንድ ጠቅላይ ቤተ ክህነት ጋር የሚተዋወቁ ናቸው። ጳጳስ አለ እዚህ ያሉ ጳጳሳት ምናምን ምናምን ከተባሉ አበቃ በእጅ መንሻ ተይዘዋል። ጳጳሳት ከእጅ መንሻው ሲወጣ ነው ቤተክርስቲያን ነፃ የምትወጣ መስፈርት የሚወጣላትና በጣም ችግር ነው ያለብን። አሁን ሁላችንም በችግር ላይ ነው የምንኖረው እና ግን እኔ ለእኔ አይደለም አሁን ለዚያ ለሊቀ ጠበብት አብይ እንደው ስታነሷቸው በጣም ገረመ። እኔ አልቅሻለሁ በእውነት ሄጄ አየኋቸውና እዚያ አይቼ በዚህ ላይ ነው እንትን ያሉት ያን ሳይ በጣም አዘኑ። ወዲያው ደግሞ እኔ ሰምቼ ዝም አሉ አልነገርኳ ኋላ ቀስ ተብሎ ተነገራቸው እያሉ አሁን ሲድኑ በእውነት ያ ሰበካ ጉባኤ የአማኑኤልም ጥሩ ሰበካ ጉባኤ ነው። መታመማቸውን ሲያይ ደሞዛቸውንም ሰጥቶ እንትን ይበል ብሎ አቆየና እንዲህ ያለ ነው እንግዲህ እኛ የምናስተምረው ሁነን አልተገኘንም። እንግዲህ አባቶች እውነተኛ ከሆነ እውነቱ ነው መገኘት ነበር። ፍትህ አሁን ፍትህ በቤተክርስቲያኒቱ ላይ የለም። ቤተክርስቲያኒቱ ላይ ፍትህ የለም። ፍትህ እንዳይወርድ አባቶችም ደግሞ ተው እንጂ አንተ ይላሉ። እነሱ ለግለ ቤተሰባቸው ብቻ ነው የሚጮኸው። የግለሰብ ወይ አንድ እህታቸው ከተርቀው አካኪ ዘራፍ ሁሉ እያዝልኝ ይላሉ። ሌላው ግን ሲነካ እናት አባት አሁን ገርጂ ላይ ያሉ ተባረው ይገርምሃል። ገርጂ አሁን ተባረው አሉ። እነ ቄስ ዳኜ ይባላሉ ብዙዎች አሉ። ይገርምሃል ተባረው አሁን 2 ነው 4 ዓመታቸው ሆነዋል መሰል። የት ይሄዱ? እዚህ ቤተ ክህነት ቢመጥ ቢጽፍ ሀገረ ስብከት የለም። በቃ ባየር ላይ እና ብዙ አለ። እንደው ስማቸውን ይህን ጠራሁት ብዬ ነው እንጂ ብዙዎች ብንጠራ ብዙ ባየር ላይ ነው ያለ እና በጣም ከባድ ነው። ይህን ለመፍታት እግዚአብሔር ይሁን ማለት ነው። እና መዋቅራቸው ቤተ ክርስቲያኒቱ ራሷን ሲኖዶስ ራሳቸውን ፈትሸው አበቃ ይሄ ስራ አይሰደንም ብለው ካላሰቡ በስተቀር ይሄ ሌላ የተማረ ምሁር አመጣው በመንግስት እንደ ድሮ በመንግስት ማይረግ አመጣው ካላስቀመጡ ይህ ሙስናው አይቆምም።
የገረመኝ ነገር የመልካም ሰዎች አሉ እዛ አካባቢ እንደው ስማቸውን እንዳልጠራ ለነሱ ስል ያሉት አለና ማለት መልካም ነው የሰሩት ስማቸው ተነስቶ ቢመሰገኑ ችግር ይደርስባቸዋል ማለት ነው።
አዎ እንዲያ ነው። በእኛ ቤት እንዲያ ነው። ለምን ይባላል? ሁሉም የጨለማ ስራ መስራት ነው የሚውል እንጂ አሉ አሉ እንዴ ትላልቅ አለቆችም አሉ እንዴ ትላልቅ ጥሩ ጥሩ አለቆች ፈሪሃ እግዚአብሔር ያላቸው
እኮ ስማቸው ቢነሳ አሁን ይባረራሉ ማለት ነው።
አይ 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 ይባረራሉ ማለት አይደለም። አይ እነሱም በዚህ ግን ሌላው ጥሩ ስራ እንጂ አሉ። እንደው በአዲስ አበባ ላይ አንድ 20 አሉ። በቃ 20 አይበልጡ። 20 የሚባሉት መንፈሳዊ የሆኑ ለካህናቱ የሚቸገሩ ለምዕመናኑ የሚቸገሩ ሐቁን እውነት ልጅህ ገና ልጆችን እግዚአብሔር ባረክልህ ከልብ የሚያገለግሉ ማለት። ሌላው ደግሞ በስማ በለው በስልክ የሚያስተዳድር አለ። የከሌን አባራዋ ተክታው ይህ የሚልም አለ። እንደዚህ ያለ አለና ስማቸው ይተው ይቅር ነው። ስማቸው እግዚአብሔር ስለሚያውቀው የላ ጊዜ እንጂ ብዙዎች እንደዚህ ደግ ደጎች ደግሞ አሉ።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካባቢ ያሉ አባቶች ወይ ጥቅማቸው ሲነካ የሆነ ነገር ሲያጡ በየሚዲያው እየሄዱ ይተቻሉ። አባቶችንም ቤተክርስቲያኗንም የሚሉ ስሞታዎች እንደዚህ ይነሳሉ እና እንደው እርሱ አሁን ያለውን አሰራር ግድፈት የተቃወሙ ስላለ ምናልባት በእርሶ ላይ ከሚባለው አንጻር ወይ በጥቅሙ ወይ በስራው የመጣ ነገር አለ ማለት ነው እንዲደፍረው የተቃወሙ ያሉት።
አይ በእኔ ላይ ብቻ አይደለም፣ በወንድሜ ላይ የሚደርሰውም እኮ በእኔ ላይ ነው።
በእርሶስ የደረሰ?
አይ እኔ ላይ ያለውን አልፈዋለሁ። የሚሰራው ትክክል አይደለም፣ ስለሚሰራ ትክክል አይደለም። ቢሮ ክፍት መሆን አለበት። በቃ ባጭሩ ቋንቋ ቢሮ ክፍት ከሆነ አያስተማማንም። ስራ አስኪያጁ ወርደው አበቃ የጠቅላይ ቤተ ክህነቱም ሁሉም ክፍት ማድረግ አለባቸው። ምንድን ነው በስንት ኤጀንሲ የሚጠበቁ? እኛ አንገባም ስንል ሌላው አበቃ ተጽፎለት ወረቀት ይወጣል ይሄዳል። ለምን ሁሉ ክፍት ነው? ለምን አያነጋግሩትም? አሁን የአዲስ አበባ ሀገረ ስብከት እስቲ ማግኘት ትችላለህ? አትችልም። እንደውም መቼ ዕለት ነው አሉ ዓርብ ዕለት አንዱ ወድቆ አሉ በዚህ ወደ ሰው ሲረግጠው ነው ያሉ። አሁን ብትሄድ 1000 ካህን ቆሞ ነው እዚያ ላይ የሚውል። ይሄ ይቁም ነው እኮ የቤተ ክርስቲያኒቱ ገጽታ ይበላሻል ነው አይደለም እንዴ? ክፍት መሆን አለ። አሁን የአዲስ አበባ ከንቲባ ክፍት ነው ቢሮ ትፈተሻለህ። ያው እንትን ብላ በቃ ቀነ ቀጠሮ እያዝልሃል፣ ትገባለህ፣ ትገናኛለህ። በዚህ ግን የለም። ወይ ወዳጅ አለቃ መኖር አለብህ፣ ወይ ወዳጅ ጸሐፊ መኖር አለብህ፣ ወይ ወዳጅ ጳጳስ እዚህ መያዝ አለብህ። እዚህ የተረፈ የለም። ምን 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 ብለን እና ይሄ ሙስና አይደል? ቅድም አልህ እኮ ቅድም አነሳን። ይሃኛውም እኮ አንገቱ ሆኖ እኮ ወዳጅ ስለለው እኮ ነው ባየ በዚያ ላይ ቆይቶ የሄደ ቤቱ እዚያው ነበር ልደታ ይኸው በበሽታ ጋር ይሄ አንተ አለ እንዴት ተደረገና ምንድን ነው እኔ ስለደረሰብህ ሳይል የቤተ ክርስቲያኗ መዋቅር የተበላሸ ነው። እንትን አሰራሩ የተበላሸ ነው። መዋቅሩ ሳይል የተበላሸ ነው። አንተ ደህና ጳጳስ ካለህ አትነካም፣ ያ ጳጳስ ይጮህልሃል። ከሌለህ ግን ይኸውልህ ይህ ይቅር ነው። ለምን ይባረራሉ ካህናቱ? ካጠፋ መቀጣት ነው እንጂ አለበት አይደለም እንዴ? ካጠፋ ሳንቲም ይቀጣል ወይ የስራ ደረጃ መውረድ አለበት። ከዚያው ከዚህ እኮ የለም እኮ ዝም ብሎ አበቃ ስለተሳደበ አንዱን እንትን ብሎ አበቃ ብድግ አድርጎ። አሁን እኮ ፖለቲካው ጭምር ነው። እኔ ማፈረው አሁን ባለፈው አንድ አባት በፖለቲካው እጅ እንትን ልዋጋ ነበር ብለው ተናገሩ። ብድግ አደረጉና የአዲስ አበባ ሀገረ ስብከት ቁጥጥር እንመያ ተሰጠ። ያ አይደለም፣ በስራ ውጤት መምጣት አለበት። እድገት በስራ ውጤት፣ እድገት ስብና መታየት አለበት። የሰውየው ምግባርም የሰውየው መታየት አለበት። አሁን ዛሬ የለም፣ ይሄ ሁላ አይታይም። ጳጳስ ካለህ የለም ጳጳሱ ይቆጣኛል ነው የሚል ሰው እና ይሄ ቢቀር ነው።
መልካም፣ እንግዲህ ያው ስለ ወቅታዊ የሀገር ጉዳይ መነሻ አድርገን በሰፊው ቤተ ክህነቱ ላይ ብዙ ቆየንና እንደው አሁን እርሱ በጣም አሳስቦኛል፣ እያሳሰበኝ ነው ወደ ሚዲያም እንደወጣ የሆንኩት ብለው የነበረ መግቢያ ላይ ማንስቸው ነበረ ይሄንን። እና አንደኛ ጥያቄ እስከ ዛሬ የት ነበሩ? በጣም ብዙ ነገር ሀገራችን ላይ ተፈጽሟል። በጣም ብዙ ነገር ማለት ነው። ሁለተኛ ብዙ ቤተ እምነቶች ያው የመምከርም የማስታረቅም ስራ የሚሰሩባቸው ብዙ ሕዝብ የሚያገኙበት ከሚዲያውም ውጭ ትልቅ ሚዲያ ሊባል የሚችል መድረክ አላቸው እና ያን መጠቀም አይቻልም ወይ? የት ነበሩ? ምንድን ነው የሚያሳስቡትስ ነገር?
አዎ፣ ትልቁ የሚያሳስበኝ የሀገሪቱ ሁኔታ ነው። ከዚህ ከእንትኑ በላይ እርቅ ቢደረግ አንዱን አንዱን አሳዳጅ ባይሆን፣ አሁን ትልቁ ነገር መንግስትም ትኩረት አልያዘው። እኔ በእርቅ ይፈታ እንደው ትልቁ የሀገሪቱ ነገር በጥላቻ የሚፈታው ነገር የለም፣ በመሰዳደብ የሚፈታው ነገር የለም እና እርቅ ቢደረግ በጣም ያሳዝናል። አሁን የመጣባት እንግዲህ ይህች ሀገር ተሸክሞ ያለ ጦርነቱ ጎድቷታል፣ ደግሞ ኮሮናውን በሽታውን ጎድቷታል። እንግዲህ የምታውቅ ነው። አሁን ደግሞ ድርቁም እየጎዳት ነው። የተፈናቀለው ደግሞ የዚህ ሁሉ ከባድ ነው። ዛሬ እንኳንስ ተፈናቅለህ እየሰራህም ከባድ ነው እና ለዚህ ሁሉም ነገር አንዱ አንዱ ከመሰዳደብ አቁሞ በቃ እርቅ ቢደረግ ቅድም ነግሬያለሁ። በተለይ ከትግራይ ጋር ያለው እርቅ በእርቅ ይፈታ ነው የምለው። ይህ በሌላው ሚዲያም ተናገር፣ በእርቅ ይፈታ፣ በእርቅ ይፈታ፣ ይወያዩ፣ ፖለቲከኞች ይወያዩ፣ ህዝቡ ነፃ ይሁን። አሁን እኮ ትልቁ ችግር እኮ ህዝቡም ችግር ነው። ህዝቡም ከፖለቲከኞች ወጡ አበቃ መንግስት ራሱን የቻለ ፖለቲከኛ እኮ የመንግስት የህዝብ ተቀጣሪ ነው እንጂ እኮ ህዝቡን ይመራል። እና እርቅ ቢደረግ ነው ትልቁ ነገር፣ እርቅ ቢደረግ ነው። አሁን በመሟቱ እያየኸው ነው። አሁን ትናንት ወዲያ ምንጃር አካባቢ ምንድነው በየቦታው ይህ ሁሉ ግድያ ምን ያደርግልናል? የትኛውም ይሁን የትኛው እምነትም ይኑር አይኑር ሰው ነው። ለምን ሰው ነው? ኢትዮጵያዊ ነው። ለምን ይሞታል? እንዲያውም እኔ ይገርምሃል፣ ይህ ክልል የሚባለው ቀርቶ ሰሜን ኢትዮጵያ አራት አቅጣጫ ሰሜን ኢትዮጵያ፣ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያ፣ ምስራቅ ኢትዮጵያ ተብላ በዚህ አለቅ እንደው እንትን ቢል ነው የምልህ። እና እኔ ስላልሆይ ይሁን ማለት እንትን ማለት ግን ይህ ክልል እኮ ነው የኔ ክልል ነው የኔ ምን ነው እየተባለ ከሚተላለቅ እንደው እኔ ተሎ ይሄ እርቅ ወደ እርቁ ቢመጣ ብዬ ነው ይህን ማስበው።
እንደዚህ አይነት የተቀደሰ ሀሳብን ቀደም ብሎ ሁሉ ማንሳት አይቻልም ወይ? አሁን እርሶ በጣም ከመሸ በኋላ ነው እየመጡ ያሉትና ከዚህ በፊት መናገር እንዳይችሉ የከለከሉት ነበረ። እንዲህ አይነት ነገሮችን አባቶች እንዲናገሩ የማስታረቂያ ሰዎች እንዲስማሙ ማድረጊያ ነገሮች ይመከራሉ፣ ይፈለጋል። እርሶ ደግሞ ዛሬ ከመሸ በኋላ ነው እየመጡ ያሉትና የት ቆይተው ነው? እችንም አብሮ እንዲመልሱ ፈልግ።
በጣም ጥሩ። አልመሸም፣ አልመሸም። እንግዲህ የሆነው ሆኗል። ያማ ትንቢቱ የሚፈጸም ዘንድ የሞተው ሞተ። እንግዲህ ያለውም ከኖርን በቂ ነው። አልመሸም። እዚህ በፊት እኔ በሌላም ተናግሬያለሁ፣ በዚህ ሰዓትም በሁሉም እንነጋገራለን። ግን ቀጥታ አይተላለፍም። እርቅን ሁሎችም ጉልበታቸውን ማሳያ እነዚያም ይሄም የኛውም ሁላችን ጉልበታቸው እንትን አለ። አሁን ግን እርግጠኛ ነኝ ሁሉም ይታረቃል። ያለው ችግር ነው። አሁን ሁሉም አይቶታል። እኛም ተጎድተናል። እነዚያ ወንድ እኛም የኢትዮጵያ አካል ናቸው፣ ትግራይ የኢትዮጵያ አካል ናቸው። ማንም እንትን አላቸውም። እና ጉዳቱ እንትን ስላለ አሁን እርግጠኛ ነው ይታረቃሉ ብዬ ነው የማስበው። እና አልመሸም። ለእርቅ ደግሞ እየተጎዳህም ቢሆን ትልቁ ነገር መንግስትም ራሱን ጎርቶ አበቃ ይቅርታ ተበብሎ አበቃ ቢታረቅ ነው የሚሻለው እንጂ ጥላቻው ምንም ምንም የሚጠቅመን ነገር የለም ከመጠፋፋት በስተቀር። እና አልመሸም ነው። እግዚአብሔር አምላክ ያው መቼም ትንቢትም እንግዲህ ለሚያምን ይህ ትንቢቱ ይፈጸም ዘንድ የሆነው ሙቷል ባለው ይብቃ እንዲለን የእግዚአብሔር ፈቃድ ይሁንልን ብዬ ነው የምናገር።
በዚህ አጋጣሚ ማንሳት የምንፈልገው ሌላ ቦታ ላይ አንድ ንግግር ሲያደርጉ ኢትዮጵያ ሀገር እግዚአብሔር ነበረች፣ የእግዚአብሔር ሀገር ትባል ነበረ ብለው ሲናገሩ ነበረ እና እና አሁን ሀገረ እግዚአብሔር መሆኗን፣ የእግዚአብሔር ሀገር መሆኗን ፋቁ ማለት ነው አባ።
አዎ፣ እንግዲህ ሀገረ እግዚአብሔር የሚባል የእግዚአብሔር ሀገር ሰው የሚያከብር፣ ሰውን በጣም እንትን የሚል ነበር። ግን አሁን ስናየው አገረ እግዚአብሔር ለማለት ይከብዳል ብዬ ተናግሬያለሁ። እውነት ነው በዚያ ሚዲያ ላይ። ምክንያቱም ሰው በደቦ ሲሰቀል፣ ሰው ከነነፍሱ በእሳት ሲቃጠል፣ ይህን እንግዲህ ይህን እያየን ሰው ወደ አውሬነት እየተቀየረ፣ ወንጌሉ ከመሰበኩ የቀረበት የለ። የትኛውም እምነት ይሰብካል። የትኛውም እምነት ይሰብካል። ቁርአንም ሙስሊሞችም ይሰብካሉ፣ ካቶሊክም ኦርቶዶክስም ትሰብካለህ። ይሄ እየተሰበከ በቃ ሀገረ እግዚአብሔር ይሄ ያፈርስባታል ብዬ ነው እንዲህ ያልኩኝ። ምክንያቱም ሰውን ከመስቀል እዚህ የበለጠ ምን ይባል? አሁን እኮ በየትኛው ዓለም ነው እንደው ሰው ከነሳቱ አቃጥሎ የሚያውቅ ዓለም አለ? በትላልቆች ሀገርም በአፍሪካም ቢሆን አለ። እና ይህን ብዬ ነው ሀገረ እግዚአብሔር የምትባልበት መስፈርቷን ጣሰች ብያለሁ።
እንግዲህ አባቶች አሉ፣ ገዳማውያን አሉ፣ ንጹሐን አሉ። 100% ሁሉ ሰው ቅዱስ ሊሆን አይችልም እና እንዴት እንደዚህ አይነት ድምዳሜ ይሰጣል?
ይበልጡ ሆነ እንጂ አሁን እንግዲህ እኒህ አባቶች እኮ አሁን በየቦታው ያሉት አባቶች ለራሳቸው ብቻ ሊሆን ይጸልይ ለራሳቸው ሊሆን ይችላል። ለኛ አሁን እንግዲህ እያያችሁት ነው። ይህ ሁሉ እልቂት፣ ይህ ሁሉ በኢትዮጵያ ላይ ታይቶ ይታወቃል። በጅምላ የሰው መቅበር እስከ 1000 ሰው ድረስ ሞቶ በጅምላ በዶዘር ተቆፍሮ እዚህ የበለጠ ሞት ምንስ አለ? እና የእነዚህ አባቶችን እኮ እንትን እያለ የኛ የውጭ እነዚያም አባቶች ለራሳቸው ናቸው። ይህን ትንቢትም እኮ ሲናገሩ ቆይተዋል። ይህ ከባድ ፈተና ይመጣል ብለዋል። እና እነዚያንማ እግዚአብሔር እንደነ ኢሳይያስ ጠብቋቸው ይሆናል። እና የእኛና ያልሁኝ እነሱማ የራሳቸው የሆነ አለ። አሁን ለምሳሌ አሁን ያለንበት የትንቢቱ መፈጸሚያ ሆነናል። እኛ እንግዲህ ይህን አስቀድመው እና አባ ዘወንጌል ሁሉ ተናግረውታል አይደል? ሁሉ ተነግሮ የዚያ ትንቢት መፈጸሚያ ሆነ። እንግዲህ አባቶችን እንዴት እንበል እኛ አባቶች ስላሉን ሳይሆን እግዚአብሔር ስላለ ሆኖብናል። በቃ እኔ የምለው እግዚአብሔር እስካለ ይህ ሆኖብናል። አሁን ግን በቃ አንባባልም ወይ? እኛ እግዚአብሔርንም እየጠየቅን በቃ እኛስ ማቆሚያ መቸቻል አናመጣም ወይ? አሁን እኮ ህብረተሰቡም የኔ ክልል ተጎዳ፣ የኔ ክልል ለምን እንጎዳዳለን ብሎስ ማሰብ የለበትም ወይ? የትንቢት መፈጸሚያም ብንሆን በቃን ብንለው ጥሩ ነው ነው የምለው እኔ።
መልካም። እንደው በመጨረሻ ማንሳት የምፈልገው ጥያቄ በተለይ ደግሞ እናንተ አባቶች ወደ ሚዲያ ወጥታችሁ እንድትናገሩ ህጎች ያሉ መሰለኝ፣ የሰማው መሰለኝ እንደዚህ አይነት ነገር ቤተክርስቲያን ላይ፣ ማለት ማንም አባት፣ ማንም ካህን፣ ማንም ጳጳስ ዝም ብሎ ብድግ ብሎ መናገር አይችልም፣ መመካከር መፈቀድ ምናምን የሚሉ ነገሮች አሉና በዚህ ደረጃ መብት አለ። አሁን ብዙ ነገሮችን እያነሳን ስለሆነ ሀሳብ የመግለጽ መብት አልተነፈጉም ማለት አሁን እዚህ ወጥተው ለምን እንደዚህ አሉ ሊባሉ አይችሉም። ሌላ ችግር ሊፈጠር አይችልም የሚሰሩበት ቦታ ላይ።
ጥሩ ነው። ያን አመኘበት ነው የመጣው። እስካሁን በዚህ አስተላልፍ ያለው በየትም አስተላልፍ ያለኝም የለ፣ የመንግስት አካልም አላለኝ ያም አላለኝም። ግን ይባላል አለ። እኔ የትኛውንም ወክዬ እምነቱን ወክያለሁ። የኢትዮጵያንና እንትኑን ወክዬ ነው የተናገርኩ። የራሴን ሀሳብ ነው የገለጽኩ እንጂ የሲኖዶስንም አይደለ የአዲስ አበባ ሀገረ ስብከትንም አይደለም። የሚሰራው እንግዲህ እያጋለጥኩ ነው አሁን የሚሰራውን ነው እንጂ ይሄ እንደሚባልማ አምናለሁ። እስካሁን ግን ያለኝ የለም። መንገድ የሚመጣውን ደግሞ እኔ ለመቀበል 100% ዝግጁ ነኝ። ምክንያቱም እኔ ለተናገርኩበት እኔ ማፈር አይሰራም ወይ ካለ ሄዶ ማየት ይቻላል። እና ትልቁ ነገር ይሄ መንግስትም እርቅ ማድረግ አለበት። በቃ በቃ ይበቃል፣ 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 ይበቃል። መረረን። ወጥቶ መግባት እኮ ከብዷል። አሁን ይህን መንግስት የፈለገን የምን ከእርቅ የበለጠ ሌላ ምንም የለ። ይህን ማያምን ከሆነ አጋንንት ነው። እርቅ ነው የሚያዋጣን። የሚያስፈልገው ተደርጎ አበቃ አምኖ እየመረረም እየጎመዘዘም አበቃ ተቀብሎ መታረቅ ነው የሚሻል። ነገ እኮ ትልቅ ታሪክ ነው። ይህ እኮ ያልፍና ትዝብት ነው የሚመጣው። ይህ እኮ እንደደፈረሰ መቼም አንድ ውሃ ደፍርሶ ሊያድር ሊውል ይችላል። ሳምንት ሊቆይ ይችላል። ወር ግን አይቆይም። አይደለም እንዴ? ከላይ ደግሞ አደፍራሽ ካለ ሊቆይ ይችላል። መቼም ላይ የምንጩ ጋር እያደፈረሰ የሚኖር ግን ይህ አሁን እርቅ የሚጠላም የለ። የሰው እውነቱ መነገር አለበት። ይሄ መለመድ አለበት። ሚዲያ የተከፈተ እኮ እውነቱ እንዲነገርበት ነው። አይደለም እንዴ? ሰው ይሰቀል እንትን ይበል አይደለም። እርቅ ይምጣ፣ እውነት ይምጣ። በእምነት ቦታዎች እውነት ይምጣ። እስቲ የእምነት ቦታዎች ይታዩ፣ ይውጡ፣ ወደ ማስታረቁ ይገባ። እኛ ቆብ አድርገን አበቃ አጣይታ ለምን እንሆናለን? በሀገሪቱ ለምን አጣይታ እንሆናለን? ለምን የኛ ነው የኛ ነው። እኔ አንዳንድ አባቶች እኮ ስማቸውን ስለማልጠራው እንጂ የለም እነዚህ አጋንንት ጋር ልታረቅ የሚልም አይባልም። ከእኛ ጋር አይሄድም። እርቅ ነው። አውግዘን እንደውም ያ የለም ታረቅ እንጂ ለምን ማለት ያለብን እኛንን ብዬ ነው። ለዚህ የመጣውን ለመቀበል እኔ ዝግጁ ነኝ።
መልካም። ምናልባት የቀረ ከሌለ በእኔ በኩል ጨርሻለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
በጣም ሚዲያውንም አመሰግናለሁ። ሚዲያውን እግዚአብሔር ያስፋልን፣ አገራችን ደግሞ ሰላም ያድርግልን። ከልቤ ነው ማመሰግነው። ለምን ይህን ሚዲያም በመሄድበት ነገር ሚዲያም ጥሩ ጥሩ ነገሮችን እንጂ ዳይጸ ልሳንም ካሉ ሰውና ሰው የሚያጣላ እንዲተላለፍ አልፈልግም። አንተ የከሌ ብሔር ደግፈሃል፣ የከሌ ብሔር አይደለም። ሰው ለምን ይሞታል ነው ትልቁ ነገር። የለም ለእምነት የኔ እምነት ተከታይ ብቻ መኖር አለበት፣ ሌላው መሞት አለበት ብሎ የሚያስተላልፍ ካለ ስህተት ነው። የትኛውም ቢሆን የክርስቶስ የእግዚአብሔር ፍጡር ነው። ዛፎችም ቢሆኑ ሁሉም ቢሆን ፈጣሪ አላቸው፣ የክርስቶስ ነው። ስለዚህ የእግዚአብሔር ፍጡር እንዳያናጋ እያደረጋችሁ አሁን ትልቁ ነገር ጦር ከጨረሰው ሚዲያ የጨረሰው ነው ይበልጥ፣ ሚዲያ ያጋደለው ይበልጣል። ይህን ተብለሃል እየተባለ ይህን ተብለሃል እና እዚህ እናንተም እየተጠነቀቃችሁ አበቃ መልካም መልካሙን ለሀገራችን ቁም ነገር እንድትሰሩበት የእግዚአብሔር ፈቃድ ይሁንላችሁ። ትልቁ ነገር አስታራቂ ነው መሆን ያለበት። ሁሉም የኛ ወገን ነው። ሁሉም የትኛውም ይሁን እንዴ ሰው ኢትዮጵያ በውጭ ሀገር እንደፈለገ የሰላማዊ ሰልፍ እየወጣ እየፈለገ ከገንዛ ሀገሩ ላይ ተከልሎ አበቃ እንደ ከብት ክልል ተከልሎ በአንተ ያለ ክልልህ ላይ አታልፍም እየተባለ ይሄ መቆም አለበት። መንግስት እንዲያስብበት፣ ህዝቡም እንዲያስብበት ይህን ነው ጥሩ ጥሩ እናንተም እንድታስተላልፉ እግዚአብሔር አምላክ ድርጅታችሁንም እንዲያሰፋላችሁ እናንተም ለታሪክ ተመስጋኝ በታሪክ ተወቃሽ እንዳትሆኑ እግዚአብሔር ይፍቀድላችሁ። ለነበረን ሰዓት አስተካክሎ እስካሁን ላቆየን እግዚአብሔር ሌሊቱን አሳልፎ ቀኑ እነዚህ ላደረሰን ደግሞ ጾሙን በሰላም አስፈጽሞ ለብራት በሰላም አድርሶ አገራችን የዛሬ ዓመት ሰላም ሆና እንዲነበር ለትረት አብቅቶ አበቃ አገራችን የኢትዮጵያን እግዚአብሔር ሰላም ያደርግልን ብዬ ነው የማመሰግነው።